እንዴት ናቸው? ሁሉ ሰላም ነው አለው። እግዚአብሔር ይመስገን በጣም ደህና ነኝ። እና በጣም ይቅርታ ብዙ ጊዜ በራሴ idea ለማምጣት እሞክራለሁ፣ ግን ሰው ሀገር መኖር በጣም ይከብዳል። በራሴ idea ለማምጣት አልቻልኩም። እና ዛሬ እኔ ከሚያውቀው አንድ ነገሮቻችን ለማሳየት እፈልጋለሁ። እና የተምር ኬክ ለማስራት ፈልጌ ነው። ስለዚህ እስቲ ከኔ ጋር ትንሽ በጥቂት ሰዓት ቆዩላችኋለሁ። እና በዛው አጋጣሚ በጣም አመሰግናችኋለሁ እያበረታችሁ ያላችሁ እና 345 subscribe ያደረጋችሁ በጣም በጣም አመሰግናለሁ። ከልብ አመሰግናችኋለሁ። እና በራሴ idea ለማመጣት አንዳንድ ጊዜ ጥረት አደርጋለሁ። እናንተ እባካችሁ አበረቱላችኋለሁ፣ አጠነክሩ፣ ምከሩ፣ እንዲሁ ጎበዝ እንዲሆን አንዳንድ ነገሮቻችሁ ንገሩት እባካችሁ እላችኋለሁ። እና ተምር ኬክ እንሰራለን። እስቲ ወደ ኬኩ እንመለስ። እና ውድ ቤተሰቦች ብዙ ተምር ኬክ ብዙ የሚካበድ ነገር አይደለም። ወተት አንድ ብርጭቆ፣ ይሄ ዱቄት አንድ ብርጭቆ፣ ተምር አንድ ብርጭቆ፣ ሌሎች ደግሞ هذا powder soda በ Arabic ማለት ነው። ሶዳ ነው የሚለው powder ይኸውልህ እስቲ ይሄ ነው ማለት ነው። እንደገና ደግሞ ቫኒላ፣ እንደገና ደግሞ baking powder፣ ቫኒላ፣ እንደገና ደግሞ ይሄ ነው ይሄ ማለት ነው። ቆርፋ ታውቃላችሁ አይደለ? ቆርፋ እንትን ምንድን ነው በአረብ ደርሲ ነው የሚባለው፣ በአማርኛ ቆርፋ ነው ብዬ አስባለሁ። እንደዛ ነው። እሱ ነው የምጨምረው። አሁን የጨማምሬ ያሳያችኋለሁ። እንቁላል ሶስት ፍሬ ነው። ሶስት ፍሬ እንቁላል እሱ ነው የምጨምረው። በጣም ቆንጆ ኬክ ነው የሚወጣው። ልክ የምንድን ነው color የሚወጣው ማለት ምንድን ነው ታውቃላችሁ? ይሄ ደግሞ ማሽን ነው። ሶስት እንቁላልና ይሄ ተምር አንድ ላይ ይጨምራል። ተምርና ወተት አንድ ላይ ይጨምራል ማለት ነው። ወተት፣ ሶስት እንቁላል፣ ተምር አንድ ላይ ይጨምራል። ስኳርም ይጨምራል። ስኳር ብዙ አይደለም ውድ ቤተሰቦቼ፣ ስኳር ትንሽ ነው። ቢያንስ በዛ ካለ አንድ አራት ማንኪያ ሶስት ማንኪያ ብቻ ነው የምትጨምሩት። ምክንያቱ ተምር ስኳር ስለሆነ ስኳር ብዙ አይጨምርም፣ ትንሽ ነው የምጨምረው። በዝቶ በጣም እንዳይበዛ በማለት ነው። በማሽን ላይ ስታደርግ ይህ እንደሚዛና ሆነ። አሁን baking powder ቫኒላ ሊጨምር ነው። እስቲ ታያላችሁ። Baking powder አንድ ማንኪያ ሙሉ ታደርጋላችሁ። ምክንያቱ ኩፍ እንዲሆን ማለት ነው። አንድ ማንኪያ ነው የምትጨምሩት። Baking soda የሚባለው አንድ ማንኪያ ነው የምትጨምሩት። እሱ ማለት ነው። ይሄ ነው አያችሁ፣ ይሄ ነው። ቆርፋ ደግሞ ሁለት ማንኪያ ነው የምታደርጉት። ይሄ ቆርፋ ነው። ቆርፋ ሁለት ማንኪያ ታደርጋላችሁ። ከዛ ዱቄት ከዛ ይሄ ነው ማመጣት አለበት። በማሽን አይደለም። ምክንያቱ በማሽን ስታደርጉ በጣም soft ነው የሚሆነው። ስለዚህ እዚህ ጋር ስታደርግ ደስ ይለኛል። በጣም ደስ የሚለው አወጣጡ እንደዛ ነው። በዚህ ነው መመታታ። ብዙ መመታታ አያስፈልግም። ቢያንስ አንድ 10 ደቂቃ መመታት አለበት። በቃ ይበቃል ማለት ነው። ምክንያቱ እንቁላሉ በማሽን ላይ ስለተመታ ብዙ አያስፈልግም እዚህ ጋር ማለት ዱቄት እስከሚቀላቀል ድረስ ማለት ነው። ብዙ አያስፈልግም። ሌላው ደግሞ ዘይት ያስፈልጋል። ዘይት ከዚህ ጋር አንድ ብርጭቆ ማለት ነው። ዘይት ከሌለ ዘይት ካልፈልጋችሁ ዝብደ መጨመር ትችላላችሁ ማለት ነው።
ነው። ይሄ ዘይትና ዝብድ ማለት ነው። ዘይትና ዝብድ ግማሽ ማንካ ነው ማለት ነው። ከዛን ጎድጓድ ያለ ሳህን ላይ ታዘጋጃላችሁ። በዛው ላይ ትንሽ ዘይት ታደርጋላችሁ። ቂጡ እንዳይዝ ማለት ነው፣ እንዳይመቃጠል ዘይት ታደርጋላችሁ። ከዘይቱ ላይ ትንሽ ዱቄት ትንሽ ከላይ ላይ ብስስብስስ ታደርጋላችሁ፣ ቂጡ እንዳይዝ ማለት ነው። አሁን እስቲ ዱቄት ላድርግ እኔ። አያችሁ፣ እንደዛ ማለት ነው። አሁን እንትን ጨምራታለሁ። አያችሁ፣ ዱቄቱ እንደዛ ሆነ ማለት ነው። እንደዛ ሆኖ መጥቷል። ከለሩ ይሄን ነው መሰለኝ። ልክ ተምር ኬክ ስለሆነ 10 ደቂቃ ብቻ ነው መበጥበጥ አለበት። ብዙ አያስፈልግም። እንደዛም ብዙ አይከበድም። በጣም ቀላል ነው። በጣም ቀላል ነው እና በፎርም ውስጥ 45 ደቂቃ ነው ታቹ ነው የሚከፈቱት። 45 ደቂቃ ታቹ ይከፈታል። ከዛም ኩፍ ብሎ ይበስላል። ከበሰለ በኋላ ትንሽ አንድ 5 ሴኮንድ 5 ደቂቃ ፖቁ ያስፈልጋል። ታቹ ከዘጋ በኋላ ፖቁ ትንሽ ከለሩ ከሰጠ በኋላ ይዘጋል። እስቲ እስከ ማልቅ ድረስ ጠብቁ። ይኸው ጉድጓዳ ሳህን አድርጊያታለሁ። እንግዲህ አሁን ወደ ፎርም ነው ይዤ የምሄደው። ስለዚህ እስከ በስለ ድረስ ጠብቁ። ውጪ ይሄ ነው ወጣ። እንደዛ ነው መሰለው። አያችሁ፣ ከለሩ እንደዛ ነው። ይኸውልኝ እስቲ ስትቆርጣችሁ በጣም ነው የሚያምረው። እንደዛ ነው ኬኩ። እሺ፣ በጣም ደስ ብሎኝ ይታችኋል። የቾኮሌት ኬክ ይመስላል ከለሩ እንዳለ። የቾኮሌት አይደለም ግን የተምር ነው። በእውነት ቾኮሌት ምንም አልተጨመረም። እንዳለ ውስጡን ፎቁ እንደዛ ነው የሚሆነው። ደስ ይለኛል በጣም አሪፍ ኬክ ወጣ። ደስ ብሎኛል።
እና ውድ ቤተሰቦቼ እንደዛ አድርጌ ጨረስኩ ማለት ነው። በጣም አመሰግናችኋለሁ። Subscribe አድርጉ፣ አበርቱ። እንዲሁ ደግሞ comment፣ ጥሩ comment ጻፉ። እንዴት ነው እስቲ ተናገሩ ለማለት ፈልጌያለሁ። በጣም ነው የምወዳችሁ። መልካም ቀን ይሁንላችሁ።